السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አሉ አልሐምዱሊላህ። ኑ ሻይ እየጠጣሁ ነው፣ አብረን እንጠጣ ማለት ነው። ሲቀጥል ደግሞ share፣ subscribe፣ like የምታደርጉኝ ልጆች ከልብ አመሰግናለሁ ማለት ነው። ፈትፈታችን ደግሞ ስለ አብርሽና ስለ ሩታ ነው። ውድ የቻናሌ ተከታዮች ሰሞኑ እንደምታውቁ ለአብርሽና ለሩታ በተሰጣቸው ስጦታ ላይ ብዙ ሰዎች ጦርነት ሲያነሱ እናያለን፣ ወይም ደግሞ ሲሳደቡ እናያለን። ሲቀጥል ደግሞ ቻናላቸውን እናዘጋለን ሲሉም ሲፎክሩም እንሰማለን ማለት ነው። በመጀመሪያ ደረጃ አብርሽና ሩታ ቸገረኝ እርዱኝ ብለው የተናገሩ ነገር የለም። ምንም ያሉ ነገር የለም። ተከታዮቹ አድናቂዎቹ አብርሽና ሩታ እንወዳቸዋለን ብለው በራሳቸው አንደበት በራሳቸው ፍቃድ ለመስጠት ፍቃደኛ ሆነው ሰጥተዋል ማለት ነው። ስለዚህ እዚህ ጋር አብርሽና ሩታ ጥፋተኛ ሳይሆኑ አረብ ቤት የሚሰሩ ኢትዮጵያዊዎች ናቸው ጥፋተኛ ማለት ነው። እንደ ሀቁ ስናወራ ጥፋተኞች አረብ ቤት የሚሰሩ ኢትዮጵያዊኖች ናቸው እንጂ አብርሽና ሩታ አይደሉም። እንደ እውነቱ ስናወራ ማለት ነው። ምክንያቱም እነዚህ ልጆች ምን አይነት ቪዲዮ እንደሚሰሩ ምን ብለው እንደሚሰሩ ሁላችንንም እንከተላቸዋለን፣ እናያቸዋለን ማለት ነው። ሲቀጥል እነዚህ ልጆች ከዘረኝነት ነፃ ናቸው፣ ከስድብ ነፃ ናቸው፣ ከሃይማኖት ነፃ ናቸው፣ ከፖለቲካ ነፃ ናቸው፣ ከሁሉንም ጽድት ያሉ ሰው ናቸው ማለት ነው። እንደምታውቁም ግን ቪዲዮ ሲሰሩ እንደ ማንንም ሰው normal ቪዲዮ ነው የሚሰሩ ማለት ነው። ስለዚህ አንድ ነገር ልንገራችሁ ማለት ነው። እኛ ኢትዮጵያውያኖች አዎ ትክክል የተቸገረ ወገን እንረዳለን፣ የተራበም እናበላለን፣ ራቁቱን የሚሄድ እናለብሳለን፣ የሚያለቅስም ደግሞ እንባውን እናብሳለን። ግን ከእለቱ አንድ ቀን ደግሞ ከዛ ሰው ብትጣሉ ምን ትላላችሁ? ትላንትና እኮ ለአንተ ይሄን አክል እኮ አድርጌልሃለሁ፣ ለአንተ እኮ ስታለቅስ እኮ ምግብ ሰጠው፣ አንተ እኮ ስታለቅስ እኮ ብር ሰጠው፣ አንተ እኮ መግቢያና መውጫ ስታጣ እኮ መጠለያ ሰጠው፣ አንተ እኮ ምንም እኮ አልነበረህም፣ ትላንትና እኮ እያለቀስክ እየለመንክ ነበረ። ዛሬ ላይ ግን እኔ ለቤትህ ሶፋ ገዛውልህ፣ አልጋ ገዛውልህ፣ ቴሌቪዥን ገዛውልህ፣ ፍሪጅ ገዛውልህ ብለን ይሄ ሁሉንም ገበና እናወጣዋለን። ይሄ ምን ጊዜ ነው? ስንጣላ ማለት ነው። የአብርሽና የሩታ ለምን እኔ ለምን ተሰጣቸው አልልም። ምክንያቱም ስጦታ ማንንም ይሰጣል፣ ማናችም ጋር አለ። ግን የአብርሽና የሩታ ልክ እንደሰጠንም ደግሞ የተቸገሩ ወገኖቻችንን በዛ ልክም ደግሞ እንርዳ። እኔ ለአብርሽ ለሩታ ለምን ተሰጣቸው አልልም። ምክንያቱም እነዚህ ልጆች አንደኛው ደግሞ አላህ ነው ያዘዘላቸው። ከአላህ ጋር መጣላት የለብንም። እነዚህ ልጆች አላህ ባያዝላቸው ኖሮ አላህ ራሱ ይጋድባቸው ነበረ። ግን በአላህ መሃል መግባት አንችልም። ለምን ሰጣችሁ ለምን አደረጋችሁ ማለት አንችልም። ማስቆምም አንችልም። ማስቆም የሚችለው አንድ አላህ ብቻ ነው። ስለዚህ ወገኖቼ ለአብርሽና ለሩታ ልክ ለነሱም ድጋፍ እንዳረጋችሁ ለሌላ የተቸገሩ ወገኖቻችንም እንደዛ እንርዳ እንርዳ። ታውቃላችሁ ኢትዮጵያ ውስጥ ግማሹ እያለቀሰ ነው፣ ግማሹ ደግሞ ሚዲያ ላይ ወጥቶ እየለመነ ነው፣ ግማሹ ደግሞ መግቢያና መውጫ አጥቶ እየለመነው እያያችሁ ነው ሁላችሁ ነው ማለት ነው። ስለዚህ አብርሽና ሩታ ምንም ጥፋት የለባቸውም። ምንም ነገር ማለት ነው። እርዱኝ አላሉም፣ ስጡኝ አላሉም። እነዚህ ኢትዮጵያዊዎች ናቸው። በራሳቸው አንደበት በራሳቸው እጅ ነው የሰጡ። ጥፋተኛ መዳም ቤት የሚሰሩ ናቸው፣ አረብ ቤት የሚሰሩ ኢትዮጵያዊ ናቸው እንጂ አብርሽና ሩታ ምንም አይነት ጥፋት የለም። ስለዚህ ምንም ቻናላቸው ሊዘጋም አይቻልም ማለት ነው። ለምን ይዘጋል? አልተሳደቡም ያሉ ነገር የለም፣ አነኩንም። ለምን ቻናል ይዘጋል? ሰው እኮ ቻናል ይዘጋ የሚባለው አንደኛ ዘረኛ ከሆነ፣ ሁለተኛ ደግሞ ፖለቲካ ካለበት፣ ሶስተኛም ደግሞ ዘረኝነት ካለበት፣ ሃይማኖት ችግር ካለበት አዎ ቻናሉ ይዘጋበት ይባላል። እነዚህ ልጆች እንደምታውቁ normal ቪዲዮ ነው የሚለቁ።
ስለዚህ ለምን ቻናላቸው ይዘጋል? ሲቀጥልስ ደግሞ ለምንስ ይሰደባሉ? መሰደብ ያለባቸው አረብ ቤት ተቀጥራ የምትሰራ ኢትዮጵያዊ ለእነሱ ስደቧቸው፣ ለእነሱ ሞልጯቸው። እኔ እንደኔ እቺ ለማንንም ማንንም ብሯ የምታካፋፍል እህቴ ነገ ሚዲያ ላይ ወጥታ ቸገረኝ ስትል አንዳቸው እንዳትረዷቸው ማለት ነው። ምክንያቱም ብዙ እህቶቻችን ኢትዮጵያ ውስጥም ያሉ አረብ ሀገርም ያሉ እህቶቻችን ተው መዳም ቅመሞች ብራችሁን ሰብስቡ፣ ለማንንም አታባክኑ ሲሉ ምን ብለው ሲናገሩ እንሰማቸዋለን። አያገባችሁም በእኛ ብር ሲሉን እንሰማቸዋል። ግን ዛሬ አያገባችሁም ይሉናል። ነገ ግን ሲቸግራት ወጥታ የምትለምን ኢትዮጵያዊ ናት ማለት ነው። ስለዚህ እዚህ ጋር አብርሽና ሩታ ምንም ያጠፉ ነገር የለም። እንደ እውነቱ እንደ ሀቁ ስናወራ ጥፋት ያለባቸው ደግሞ አረብ ቤት ተቀጥራ የምትሰራ ኢትዮጵያዊ ናት ማለት ነው። እና ተመልካቾቼ ለአብርሽና ለሩታ ድጋፍ ያደረጋችሁ ልጆች ነገ ደግሞ በሆነ ነገር ብትጣሉ የአብርሽ ጭንቅላት ነቅላችሁ እንዳታስወጡለት ማለት ነው። ሩታ እንኳን ችግር የለውም ትችለዋለች። ምክንያቱም ሴት ናት። ወንድና ሴት እኩል አይደለም። እኛ ሴቶች ሰብር አለን። ወንዶቹ ደግሞ እንደምታውቁ ምንም ሰብር የሚባል ነገር የላቸውም። ስለዚህ አደራችሁ ወንድማችንን አብርሽ እንፈልገዋለን። ሩታ ችግር የለውም ትችለዋለች። ግን ከእለቱ አንድ ቀን ብትጣሉ ደግሞ ትላንትና የሰጠንህ ሶፋችን መልስ በል እንዳትሉ፣ ቴሌቪዥናችን መልስ እንዳትሉ፣ ብራችን መልስ እንዳትሉ፣ ግን የእናንተ መስጠት ስጡ ስጡ፣ እኛ አያገባንም። የማንን ማንን አከፋፊ ነገ ወጥተሽ የምትለምኝ አንቺ ነሽ እንጂ እኛ አይደለንም። ብዙ እህቶቻችን ለምን ትሰጣላችሁ፣ ለምን እንደዚህ ታደርጋላችሁ ብለው በተናገሩበት ብዙዎቻችሁ ብዙ ነገር ስትናገሩ እንሰማለን ማለት ነው። እና ተመልካቾቼ እኔ ሁሌም እላችኋለሁ ጥፋት ያለ እኛ ሴቶች ጋር ነው እንጂ ወንዶች ጋር አይደለም። እኛ በራሳችን እጅ ለወንድ ልጅ ብር እንሰጠውና የወንድ ስም እናጠፋለን። ታውቃላችሁ አይደለም? በዚህ በአብርሽና በሩታ ትምህርት መውሰድ አለባችሁ ሌሎቻችሁ ማለት ነው። ምክንያቱም ብዙ እህቶቻችን ጥፋታቸው ሲነገራቸው ለምን ጥፋት የተነገረኝ ብለው የሚቆጡ ብዙ እህቶቻችን አሉ። ብዙ እህቶቻችን ማለት ነው። ስለዚህ ወንዶችም ቢሆን እንደዛ ነው። ወንድ ልጅ ከአንቺ ጋር አብሮ አይኖርም፣ አብሮ አያድርም። ጎረቤት አይደላችሁም። አንቺ ያለሽው አረብ ሀገር፣ እሱ ያለ ኢትዮጵያ። ስለዚህ በራስሽን አንደበት፣ በራስሽን እጅ፣ በራስሽን ንግግር፣ በራስሽን መዘዝ አምጥተሽ ከዛም ደግሞ ብሬ በላኝ እንደዚህ ነው ኢትዮጵያውያኖች እርዱኝ፣ ወገኖቼ ድረሱልኝ። ከዛ መጨረሻ ምን ይመጣል? ልክ ባለፈ አይታችኋል። ፋሲካን ቪዲዮ ቀርጻ የለቀቀቻትም ልጅ ልክ እንደሷ ነው የምትሆኑ ማለት ነው። ስትመከሩ እምቢ የምትሉ ብራችሁን የምታባክኑ እህቶቼ መጨረሻችሁ ደግሞ ልክ እንደሷ ነው የምትሆኑ ማለት ነው። እና ተመልካቾቼ እዚህ ጋር አብርሽና ሩታ መሰደብ የለባቸውም። ሲቀጥልም ደግሞ የተንቢ ቻናል ራሱ እናዘጋለን ሲሉ እንሰማለን። የተንቢ ቻናል የተንቢ ራሱ የምሰራውን ቪዲዮ እያያችሁ ነው። ግን እሷ አሁን ቲክቶክ ላይ ገብታ ልትሳደብ ትችላለች፣ ወይም ደግሞ ሌላ ነገር ልትናገር ትችላለች። ግን እሷ ራሱ ከዘረኝነት ጽድት ያለች ልጅ ናት። ስድብ የለባትም። ሃይማኖት ችግር የለባትም። የዘረኝነት ችግር የለባትም። ማንንም ማንንም ትረዳለች። እሷ ራሱ ቻናሏን እናዘጋለን። ይሄን ደግሞ አንድ ቤት ወይም ደግሞ ጎረቤት ስለሆኑ ነው። ስለዚህ ይሄ ሌላ ነገር ያስመስላል። ተመልካቾቼ የሰው ቻናል ዝም ብላችሁ አታዘጉ፣ ጥሩ አይደለም። እና እህቴ አረብ ቤት ተቀጥረሽ የምትሰሪ እህቴ ራስሽን ጠብቂ። ሰውም ሲመክርሽ ለምን ተመከርኩ፣ ለምንስ ጥፋቴ ነገራችሁኝ ብላችሁ ሰውን መስደብ የለባችሁ፣ ሰውን መዘቅዘቅ የለባችሁም። ብዙ ነገር ትናገር ይሄን የሚናገሩ ደግሞ እናውቃቸዋለን። አንደኛው ደግሞ የራሳቸው ዜጎች ናቸው፣ የቡታጅራ ልጆች ናቸው። ሁለተኛን ደግሞ አሁን ደግሞ ሁሉን የኢትዮጵያ ሕዝብ ሁሉም ነው የተነሳባቸው። ሁሉንም አሁን ሁላችሁም ታውቃላችሁ። ፌስቡክ ላይ ገብታችሁ ብታዩ አብርሽና ሩታ ናቸው። ቲክቶክን ብትገቡ አብርሽና ሩታ ናቸው። ዩቱብም እንደዛ አብርሽ ሩታ።
በቃ ስማቸው ጠፋ ማለት ነው። እና እህቶቼ ሰውንም አታስጨርሱ፣ ሰውንም አታሰድቡ። የተቸገሩ ወገኖቻችን እንርዳ። ስትረዱም ደግሞ ለማንንም ወንበዴ አይደለም መስጠት ያለባችሁ፣ ለማንንም መንገደኛ አይደለም መስጠት ያለባችሁ። አድራሻዋ የሚታወቅ ወይም ደግሞ አድራሻውን የሚታወቅ መስጠት አለባችሁ እንጂ በአሁን ሰዓት የተቸገረ እንርዳ እያሉ እንደምታውቁ ብዙ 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 ወንድሞቻችንና ብዙ እህቶቻችን ሌብነት ጀምረዋል ማለት ነው። ስለዚህ ብራችሁ ባልሆነ ነገር አታባክኑ። ግን ለማንንም ማንም ከምትሰጡ የተቸገሩ ወገኖቻችን ስጡ፣ እርዱ። ግን የጠገበ ብቻ አትስጡ። ለምሳሌ እኔ አብርሽና ሩታ ለምን ተሰጣቸው አልልም። እነዚህ ልጆች አላህ ነው ያዘዘላቸው። አላህ እስካዘዘላቸው ድረስ እኛ መገደብ ማስቆም አንችልም ማለት ነው። ስለዚህ ልክ ለነሱ እንደተደረገላቸው ደግሞ የተቸገሩ ወገኖቻችን እንርዳ፣ እንስጥ። ስለዚህ ነገም ደግሞ አንቺ መግቢያሽን ጨለማ እንዳይሆንብሽ፣ ነገ ሀገርሽ ገብተሽ እንዳታለቅሺ፣ ነገ ሀገርሽ ገብተሽ ደግሞ የእናትሽ ሸክም እንዳትሆኝ፣ ነገ ሀገርሽ ገብተሽ ደግሞ የሀገርሽን ሸክም እንዳትሆኝ። ወገኖቼ ሰው ሲመክረን ምክር እንቀበል። የሰው መለመን በጣም ከባድ ነው። እውነቴ ነው የምላችሁ። የሰው ፊት ማየት፣ የሰው ፊት መቅረብ በጣም ከባድ ነው። እውነቴ ነው የምላችሁ። ኢትዮጵያ ብትሄዱ 3 አመት አረብ ሀገር ላይ ሰርተሻል። 3 አመት የሰራሽበትን ብር የት አረግሽው ነው የምትባይ። ያንቺ ችግርን ግን የሚያውቅ የለም። ግን ሁላችንም አይደለም፣ አንዳንዶቻችን ደህና ቤት የሚገጥምን አለ። በዛም መሀልም ደግሞ ክፉዎችም አሉ። ስለዚህ እህቴ ብርሽን በስርዓት ያዢ። ነገ ሰርተሽ እንዳልሰራሽ እንዳትሆኚ፣ እንዳይጨልምብሽ ብርሽን ቆጥበሽ ያዢ። በዛም ልክም ደግሞ የተቸገረ ወገኖቻችን ከረዳችሁ አጅር ታገኛላችሁ፣ ትመረቃላችሁ ማለት ነው። ምክንያቱም ሁላችንም በየሃይማኖታችን ኡስታዞቻችን ምን ብለው እንደሚያስተምሩን እናውቃለን፣ በሙስሊምም በክርስቲያንም ማለት ነው። ምክንያቱም አንድ ሰው ራበኝ እርዱኝ እያለ መቼም ህይወታችን አታስችልንም፣ አይተን ማለፍ አንችልም። ባለችንም ነገር ግዴታ መርዳት አለብን ማለት ነው። እና እህቶቼ አንደኛው ደግሞ ከሰው ሀቅ አላህ ይጠብቀን። በአሁን ሰዓት በቲክቶክ፣ በዋትሳፕ፣ በቴሌግራም፣ በኢሞ group እየከፈቱ ብዙ ልጆች የሚያጭበረብሩ አሉ። ከሰው ሀቅ አላህ ይጠብቀን። ለጊዜ ደስተኛ ብንሆን በኋላ ላይ ደግሞ እሳት ነው የሚሆንብን ማለት ነው። ስለዚህ እዚህ ጋር ስንሰራ በተለይ ሚዲያ ተጠቃሚዎች፣ ትላልቅ ሚዲያ መካከለኛም የሆናችሁ ከሰው ሀቅ አላህ ይጠብቀን። ስትሰሩ በሀቅ መስራት አለባችሁ። ነገ ደግሞ ባላህ ፊት ያው መጠየቃችሁ አይቀርም። ጥሩም ሰራችሁ መጥፎም ሰራችሁ ማለት ነው። ስለዚህ ወገኖቼ አብርሽና በሩታ በተደረገላቸው ስጦታ ላይ ብዙ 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 ነገር ሲያወሩና ብዙ ነገር ሲደረግ ብዙ ነገር በቃ እኔ እንጃ፣ በቃ ይሄ የአብርሽና የሩታ ነገሮችን ስታዩ ዩቱብ በቀረብኝ ነው የምትሉ ማለት ነው። እውነቴ ነው የምላችሁ። ሰው አንደኛው ምቀኛ ነው፣ ሁለተኛው ደግሞ በቃ ያው እንደምታውቁት በቃ ጥሩም ብትናገሩ መጥፎ ተናገራችሁ ብለው ያልሆነ መንገድ ይመራዋቸዋል ማለት ነው። ስለዚህ ከእንደዚህ ከአሳሳች ነገር አላህ ይጠብቀን። ሰዎችም ደግሞ አላህ አደብ ይስጣቸው፣ ከምቀኝነትም ደግሞ አላህ ያንሳልን። እና ወጋ መዳም ቤት ያላቸው እህቶቼ ሰውንና አታሰድቡ፣ ብራችሁን ሰብስቡ። በእናንተ ምክንያት ነው ሚዲያው ቀውጥ ያለው ማለት ነው። አብርሽና ሩታ በእናንተ ምክንያት ባሰጧቸው ኖሮ የሁሉም ጥላቻና ዘመቻ አይመጣም ነበረ ማለት ነው። ስለዚህ እህቶቼ ብራችሁን ቆጥቡ፣ አትሳደቡ። ስድብ ምንም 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 ጥቅም የለውም። እሺ አሁን ቲክቶክ መንደር የሚሰሩ ልጆች ስራ የለባቸውም ውስ እንዴት ነው? ጠፍቶ የሚሰሩ ናቸው ውስ እንዴት ነው? 4 ደቂቃ ነው ለምን 4 ሰዓት 4 ሰዓት 5 ሰዓት live ላይ ቁጭ ብለው ሲያወሩ እውነቴ ነው የምላችሁ በጣም ነው የሚገርሙኝ ማለት ነው።
እሱንም ደግሞ 4 ሰዓት 5 ሰዓት ቁጭ ብለው ስድብ ስድብ የሚሳደቡትን ስድብ ሲታይ በጣም ያስጠላል ማለት ነው። እና ቤተሰቦቼ ባለፈ ፋሲካ ለእኛ ብላ በተሰራችው ቪዲዮ ላይ ለእኛ ምክር በሰጠችን ብዙዎቻችን ስናቋሽሻት ብዙዎቻችን ብዙ ነገር ተናግረናል ማለት ነው። እኔ እንኳን ምንም አላልኳትም፣ ግን የቡታጀራ ልጆች ለምን እንደሚጠሏት አንደኛው ታውቃላችሁ። ከዚህ በፊትም ያ ጦርነት ነበሩ። ፋሲካን የሚጠሏት አንደኛውን ሃይማኖት ቀይራለች። አሁን እንኳን ባለፈ አሳበው ስጦታ ስለተሰጣቸው ቀንታ ነው ምናምን አይደለም። ለዛ አይደለም እሷ ልጅ የሚጠሏት። እንደምታውቁ እሷም የቡታጀራ ልጅ ናት፣ እነሱም የቡታጀራ ልጆች የአንድ ሀገር ልጆች ናቸው። ግን ከዚህ በፊትም ደግሞ በሃይማኖት የመጣ በቃ ብዙዎቻቸው ብዙ ነገር ሲናገሯት ብዙ ነገር ሲያንቋሿት እናያለን ማለት ነው። በቃ እሷ ጥሩን ብትናገር እንደ መጥፎ አድርጎ ነው የሚያዩዋት ማለት ነው። ለምን በቃ አንድ ሀገር ስለሆኑ ሃይማኖት እንዴት ቀየረች ምናምን በማለት ይጠሏታል ማለት ነው። እናውቃለን እዚህ ጋር አንድ ሰው ሃይማኖት ሲቀይር ምን ያክል ጥላቻ እንደሚፈጥር ይሄ እናውቃለን። ግልጽ አድርገን ባንናገርም እናውቃለን ማለት ነው። ስለዚህ ሙስሊሞችን የፋሲካ ፎቶ ዘቅዝቃችሁ የምትገቡ እህቶቼ ካሁን በኋላ አንድ ሰው ክርስቲያን ሆና የፋሲካን ፎቶ ዘቅዝቃ ስትገባ ደግሞ ሙስሊሞችም ደግሞ አብራችሁ የፋሲካ ፎቶ መዘቅዘቅ የለባችሁም። ገባችሁ አይደለም? ስለዚህ ብዙዎቻቸው የፋሲካን ሙልጭ አድርጎ የሚሰድቧት የቡታጀራ ልጆች ናቸው። የቡታጀራ ልጆች ናቸው ማለት ነው። ስለዚህ እነሱ ተሳደቡ ብለን እኛም ደግሞ ፋሲካ እህታችን መዘቅዘቅ የለብንም፣ መስደብ የለብንም። ምንም ብትሆን ሙስሊም እህታችን ናት፣ የልጆች እናት ናት። ብዙዎቻቸውን ደግሞ ፋሲካ ቅናታም ናት የሚሉ አሉ። ፋሲካ እኮ ቅናታም አይደለችም። እኛ እንደውም እኛ በሷ ላይ መቅናት አለብን። እንዴት ካላችሁ ወገኖቼ፣ አንደኛው ደግሞ እንደምታውቁ ባለትዳር ናት፣ የልጆች እናት ናት። እንደኛ እኮ ቁጭ ብላ ብር እየቆጠረች እድሜዋን እየጨረሰች አይደለም። እኛ አለን አይደለም እንዴ ብር እየፈለግን መዳም ቤት ቁጭ ብለን እድሜያችን የምንጨርሰው እኛ አለ አይደለም እንዴ? እኛ እንደውም በእሷ እኛ መቅናት አለብን ነበረብን እንጂ እሷ ግን በእኛ አትቀናም እንደምታውቁ ማለት ነው። ስለዚህ እሷ ቅናታም አትባልም። አላህ አድሏታል፣ ሁሉንም አሳምሮ ሰጥተዋታል። በልጅ በባል እንደምታውቁ አላህ አድሏታል ማለት ነው። ስለዚህ ምቀኛ ናት የምትባል ልጅ አይደለችም፣ ምክር ነው እየሰጠች። እና ለማንኛውም የቡታጀራ ልጆች አላህ አደብ ይስጣችሁ፣ ምቀኝነትም ደግሞ አላህ ያንሳልን። ከአብርሽና ከሩታም ደግሞ አብርሽና ሩታም ደግሞ አላህ ይጠብቃቸው። ሰው የተናገረበት ነገር በጣም ክፉ ነው። እውነቴ ነው የምላችሁ። እኛ አበሾች በተለይ በጣም ከባድ ሰው ነን። በጣም በጣም ማለት ነው። ስለዚህ የአብርሽና የሩታ ስጦታ ያደረጋችሁ ልጆች፣ ስጦታ የሰጣችሁ ልጆች ነገ ግን ከአብርሽና ከሩታ ስትጣሉ ሰው ሆኖ የማይጠላ የለም፣ ይጣላል። ግን ትላንትና እኮ ቴሌቪዥን ገዝተልህ ነበረ በል መልስ፣ ትላንትና እኮ ሶፋ ገዝቼልሃለሁ በል መልስ ብላችሁ ጭንቅላቱን እንዳታስወልቁት። እኔ ደግሜ ደጋግሜ የምነግራችሁ ነገር ማለት ነው። እውነቴ ነው። እኔ ባለፈ ጊዜ ቢያለው ሁሉም አብርሽ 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 ይላል። ይሄ ነገር ግን መጨረሻው አያምርም ስል አይ ምንም ችግር የለውም ምናምን ተባሉ። ግን ያልኩትም አልቀረም እና የልጁን ጭንቅላቱን እንዳታስወልቁት። ሩታ እንኳን ችግር የለውም ትችለዋለች። ወንዶች ግን እንደኛ አይደሉም፣ ሰብር የላቸውም፣ አይችሉም ማለት ነው። ግን ብዙ ኢትዮጵያውያኖች ማለት ነው ታደርጉና ሰው ታስደስታላችሁ፣ ትሰጣላችሁ። መጨረሻ ላይ ደግሞ ስትጣሉ እንደዚህ አደረኩ፣ ትላንትና እኮ ለማኝ ነበርክ፣ ትላንትና እኮ እንደዚህ ነበርክ አትበሉ። አሁን ባለፈ ሌላ ኑር ሰቡ እርዳታ የሰጡ ሰዎች ያው ልታዩም ልትሰሙም ትችላላችሁ። ግን ብዙዎቻችን ብራችን ይመለስልን ብለው ሲጨቃጨቁ ሰምተናል ማለት ግን በጣም ይደብራል። አንዴ ካወጣን በኋላ አወጣን ነው። ግን መጨቃጨቅ የትላንትና ታሪኩ ማንበብ የለብንም ማለት ነው። እና ተመልካቾቼ አብቅቻለሁ ማለት ነው። ስትገቡ like፣ subscribe፣ share አድርጉኝ። ቅንነት ለማንም አይደለም ለራሳችን ነው። አብረን እንደግ። ባላችሁበት አላህ ይጠብቃችሁ፣ እኔም አላህ ይጠብቀን እላችኋለሁ። አብርሽና ሩታ ምንም ያደረጉ ነገር የለም። ጥፋት እነሱ ጋር የለም። ጥፋት ያለ ደግሞ አረብ ቤት የሚሰሩ ኢትዮጵያዊ ናቸው ማለት ነው። እነሱም በደንብ አድርጋችሁ ጥቧቸው፣ ዘቅዝቋቸው ማለት ነው። አብርሽና ሩታ ጥፋት የለባቸውም ማለት ነው። Bye bye።